ተመልካቾቻችን፣ የምገኘው 4 ኪሎ ብርሃንና ሰላም አካባቢ ነው። ያለሁበት ቦታ ቡና እየሸጡ ቤተሰባቸውን ከሚያስተዳድሩ አባወራ ጋ ነው። እሳቸው ጋር ቆይታ አደርጋለሁ። ስማቸው አቶ ተማም ሀሰን ይባላሉ። የቀድሞ ወታደር ሲሆኑ አሁን ደግሞ ቡና እያፈሉ ቤተሰባቸውን የሚያስተዳድሩና የአካል ጉዳተኛ ናቸው። እንዴት ነው አስር አለቃ ተማም?
እግዚአብሔር ይመስገን ደህና ነው።
ስራ እንዴት ነው?
እንደ ወቅቱ ደህና ነው።
ቡናውት ይጥማል።
አዎ
እንዴት ነው ይሄን ስራ መቼ ጀመሩ?
ስንት አመት ነው? 9 አመት ነው እንደዚህ
9 ዓመት።
9 አመት
እንዴት ነበር ወደዚህ ስራ የገቡት?
የመጡ እዚህ ቦታ ቡና ብታፈሉበት እያሉ ነው ብርሃንና ሰላም የሚሰሩ ሰዎች። አዎ አይ እናፈላ። እሷ እዚህ ጽዳት ሰራተኛ ገብታ ነበር። ተከራይተን ነው የምንኖረው። ትንሽ ቤት በ60 ብር፣ ያ ጊዜ ቤት ርካሽ ነው። በ60 ብር በዚህ ታች ተከራይተን ስንኖር አንዱ ፔርሙስን ይገዛላቸዋል አሉ፣ አንዱ ቡታጋዝን ይገዛላቸዋል አሉ። አዎ የገዙንም ሰዎች አሁንም አሉ። አለማ የሚባል አለ። በዛ በሰዎች ፊት እሷ እዚህ ጽዳት ስራ ነበረ። ተመካከርን። ከዛው አስወጣኋት። ቡናችን ጀመረ።
ቤተሰብ የሚያስተዳድሩት ቡና ሽጠው በሚያገኙት ገቢ ነው።
አዎ ጡረታ 1200 አለኝ። ከዚህ ከአቢሲኒያ ነው የምቀበለው። እንደ ቤት ዕዳ ደግሞ 1500 ብር አለብኝ። ያው ከዚቹ ያጠጋጋን። እሷም እኔ እንድትወድቅ አትፈልግም፣ እኔም እሷ እንድትወድቅ አልፈልግም። አዎ አሁን ጤፍም ተወዷል። ዘይት 1000 ብር ነው። ጡረታ 1200 ነው። በምን ከምን ተደርጎ ያው ወቅቱ ነው፣ የሀገራችን ነው፣ የዓለም ነው። አዎ ልታኮርፊ በስርዓቱ ልትቆጭ ማትችይ።
እግሩም ሲያመው አንድ ቀን ይተኛል፣ አንድ ቀን ይነሳል። አርተፍሻኑ ይበጠስበታል። ፕላስተር እንገዛለን ማታ ማታ በባዝሊን እናሸዋለን እንዳይተኛብን ብለን ነው ፈተናዎች የምናየው። እና እግዚአብሔር ይመስገን ግን እዚህ ጋር መኖሩ ለእኔ ትልቅ ነገር ነው። ግን ለእኔ ለኑሮ ፈተና ሆኖብኛል። ከኑሮ ጋር ከአሁን ጊዜ ተወቅቱ ጋር ይከብድሻል። አንድ ሰው ሌላ ስራ ሰርቶ ተሯሩጦ ካላመጣ በዚህ ቡና ይከብዳል። ታታሪ ነው፣ እውነትም ሰው ይደግፋል። ውሃ በሌላ ቦታ ለምኖ እዚህ ጋር ሲዘጋብን ታች ታች ሲዘጋ ከላይ ከፖሊስ ጣቢያ ይዞ መጥቶ ከሸማች ሄዶ ክናንች ይዞ ስኳር አምጥቶ ተባብረን ነው ለጊዜ ለዳቧችን እንበላለን። ነገ ግን ቀጣዩ አስባለሁ ይከብደኛል። ልጆች ይዘሻል። በአሁን ሰዓት አባት ከሌለው ልጅ እንዴት እንደሚሆን እሱ አሁን ከዛ ተነስቶ ሲመጣ እዚህ ጋር እስከሚደርስ መጥቼ እስከማየው ድረስ ለእኔ በጣም ጭንቅላት ይመታል። ወድቀዋል ይሆናል ወይ ምን ሆኖ ይሆናል ውሃ ሲቀዳ።
እኔ የቀድሞ ሰራዊት አባል ነኝ። በጦርነት ነው አንድ አካል ያጣሁት።
የአካል ጉዳተኛ ሆኖ ስራ ለመስራት ተሯሩጦ ለመስራት አይከብድም ወይ?
በእልህ ነው መሰለኝ፣ እልህ አለብኝ። አንደኛ ሰራዊት አባል ነኝ። መሪቼም ተመሪቼም ያየው ሰው ስለሆነ መንፈሰ ጠንካራ ነኝ። እግዚአብሔርን አመሰግነዋለሁ። አሁን ይሄ ትንሹ ባለ አይተሽ ከሆነ ሴትዮዋ እዚህ ጣት ኮንትራት የያዘች አለ። ውሃ እንደፈለኩ ነው የምቀዳ፣ ራሴን ማመጣው። ባለቤቴ አትገባም፣ ትንሾች ናቸው። በእነሱ አንጠልጥዬ እመጣለሁ። ውሃ አለ። ከእሷ እኔ ብንቀሳቀስ ይሻላል። ወደ ማርያም ጋር ሄጄ የተለያዩ ቁሳቁሶች ገዝቼ ማመጣው ነኝ። አዎ ወይራ ገዛለሁ፣ ላርጎ ገዛለሁ። ፍቅር ካልሽ ሁሉ ነገር ታጥቢዋለሽ። ገብቶሻል? ሰይጣን ካላለ ከሌለበት። ስለዚህ እኔ በእልህ በዚህ እድሜ እልህ ብዬ ነው ልጆችም የሰው እጅ እንዳያዩ እኔም የሰው እጅ እንዳላይ። በ60 ዓመቴ በምንድን ነው ህይወቶት የሚመሩት ብሎ ሰው መጠየቁ ማለት እኔ ከሲኦል እንደወጣ ነው። ቅድም ነግሬሻለሁ። አዎ ስለዚህ መንፈሰ ጠንካራ ከሆንሽ ባለሽ አቅም ሁሉም ታከናውኛለሽ።
የሁልጊዜ የቡና ደንበኛ ነኝ። የስራ ቦታዬም እዚያው አካባቢ ከመሆኑ አንጻር ሁሌ ቡና እነሱ ጋር ጠጣለሁ። ምናልባት የተለየ መስተንግዶ ወይም ደግሞ የተለየ ነገር አላቸው ብዬ ሳይሆን ሁኔታቸው ትንሽ ሲያዩት ድጋፍ የሚያስፈልጋቸው የተለየ የተለየ ነገር ሊደረግላቸው የሚገባቸው ሰዎች ከመሆናቸው አንጻር ሌላ የተሻለ ቦታ አለ። ግን ከዚያ ይልቅ እዚህ መጥቼ በማገኘው መስተንግዶና በማገኘው አጠቃላይ ሁኔታ እጅግ ደስተኛ በመሆኔና እነሱ ጋር ጊዜ ማሳለፍ ስለምፈልግ ብቻ ነው። ቡናቸውም እጅግ በጣም አሪፍ ነው። አስር አለቃ ተማም ቡና ያፈላል፣ ጎበዝ ነው፣ ታታሪ ነው። እኛን ሁሉ ሊያበረታታ የሚችል ሀሳብና አጠቃላይ የስራ አፈጻጸም ስላለው ሁሌ እመጣለሁ። እዚህ ነው ቡና የምጠጣው።
ምን አይነት ድጋፍ ነው የሚፈልጉት?
እኔ እንግዲህ በአቅም ነው፣ አቅም ሰው የሚጠይቀው በአቅም ነው።
እሱን ይንገሩን።
አንደኛ ሰውነቴ ያልቀዋል የሚሄድበት ነገር፣ ሁለተኛ እዚህ ቦታ የምደራጅበት፣ ይህም ባይሆንም ሌላ ቦታ አዎ ቤተሰብ የማስተዳድርበት፣ ልጆቼ ነገ እኔ ብሞት እኮ የኔ ቢጤ ናቸው የሚሆኑት እኔ ልሙትልሽ እና ህይወታችን በዚህ ላይ ነው ያለ ነው። እቃው አይተሽ ከሆነ ባዶ ነው፣ ምንም ነገር ባዶ ነው። አሁን ከዚህም ነጋዴ ነው፣ ከዚህም ነጋዴ ነው። እኔ የምፈልገው የሆነ መጠጊያ ነገር መሄጃ ነገር ነው የምፈልገው። አዎ በቃ ይሄን ነው የምፈልገው።
አስር አለቃ ተማም በጣም ነው የማመሰግነው።
እሺ እኔም አመሰግናለሁ።
ተመልካቾቻችን፣ ከአስር አለቃ ተማም ሀሰን ጋር የነበረን ቆይታ ይህን ይመስላል። ምናልባት እሳቸውን አግኝታችሁ ለመደገፍ ወይም ደግሞ ጎራ ብላችሁ ቡና መጠጣት ብትፈልጉ 4 ኪሎ ብርሃንና ሰላም ጎን ይገኛሉ። እሳቸውን እዛ ማግኘት ትችላላችሁ።